በጣም ያሳዝናል። በጣም አይ የኮልፌ ልጅማ እንደሆነ እኮ እኔ ጓደኛው አዲስ አበባም እያለሁ ባይዘው ያውቃል ይዟል ማለት ነው። በቀጥታ ታዋርዳለች፣ ወዳም ሳይሆን ይወጣብሻል ትባላለች። አንተ ግን መዝሙር አላችሁ
የሚያወጡ ሰዎች ነበሩና
እንደው እንደ ጴንጤው ትንሽ የባህላዊ ጭምር አለው የሆነ ዜማው ወይስ እንደው ለየት ያለ ነው? የቅዳሴ ነገር ነው። እንደ ቅዳሴ አይደሉ እንዴ mother?
አዎ፣ አባቴ high school መምህር ነው። 5000 ካሬ ሜትር የእርሻ መሬት እኮ ተወስዶብኛል። እኔ ከአንድ ዓመት ተኩል በፊት።
እውነትህን ነው። ለካ እንደዚያ ወሰዱብሽ። የወንበዴ አማራ እንግዲህ የሚሰጥ እንደሆነ እኔ ውስጥ ሌባ እኮ ለትልቅ መቀመጫ ላለው ሴትና ሙሙ ለተያዘባቸው ሰዎች ነው የሚሰጥ።
እውነት ነው።
አዎ፣ ሙሙዋን ስለያዘባት game ሲገባ አንድ ወንድ አሁን ዘላ አስበሳ የምትልክ ለምን ይመስላል? እሙሙ ተይዞባቸዋል። ወንዱም ተይዞበታል፣ ሴቱም ሲቀባበሉ ካየ አንበሳ። አንተ እስኪ አረብ ሀገር በ1500 ድርሃም በወር እየተገዛች 450 አንበሳ ከላከች there is something፣ እሙሙ ተይዟል ማለት ነው። በቀጥታ ታዋርዳለች። ወዳም ሳይሆን ይወጣብሻል ትባላለች። ይኸው እኛማ እሙሙ የሌለን ሰዎች እንግዲህ እኮ ያልያዝን ሰዎች ይኸው እንግዲህ እኔና ፍቅር ዝም ነን አለም እንዴ ምንም የለም። ይኸው የአንድ 20 ሴቶች እሙሙ እኔና ፍቅር ዝም ብንይዛውን አንበሳ በአንበሳ ነው የሚሆነው።
እውነት ነው።
አንተ ግን መዝሙር አላችሁ ፍቅረ ሲዝም?
አዎ፣ የሚያወጡ ሰዎች ነበሩና
እንደው እንደ ጴንጤው ትንሽ የባህላዊ ጭምር አለው የሆነ ዜማው ወይስ እንደው ለየት ያለ ነው? የቅዳሴ ነገር ነው። እንደ ቅዳሴ ወደ ኦርቶዶክስ ይጠጋል፣ ወደ ጴንጤ ወይ ወደ ሙስሊም፣ ወደ የት ነው የሚጠጋ እናንተ?
ተቀራራቢ ነው መዝሙሩ፣ የተለያየ ነው። የኛ ድምፅ አልባም ሊሆን ይችላል፣ ግን ዘማሪዎቻችን እኔ ስታሰር ሃይማኖት ቀይረዋል፣ ታሰረ ብለው መሰለኝ ነው።
ዘማሪዎች?
አዎ፣ የኛ ዘማሪዎች በሃይማኖት
ድምፅ አልባ ደግሞ ማለት መዝሙር በድምፅ አልባ አለ።
አዎ፣ ማለት የኛ ብዙ ጊዜ የምናወራው ይሄ ዝ ከሚል ጋር ነው ጸሎታዊ ስርዓታችን እና እግዚአብሔርን የምናነጋግርበት መንፈስ እንደዚህ አይነት ድምፅ ነው ብለን ነው የምናምነው።
እንዴት ነው?
መንፈስ ድምፅ የለም።
በትንሹ እስኪ አሳየው ለህዝቡ። ሃይማኖቱ መተዋወቅ አለበት። ምንድን ነው እዝ ማለት? የእንትኑ ነው የዚህ ከእግዚአብሔር መንፈስ ጋር የምትገናኙበት ነው።
አዎ፣ ማለት የመንፈስ ድምፅ እኛ ዝ የሚል፣ ብ የሚል እና ግ የሚል
እኮ አውቃቸዋለሁ። ታውቃለህ mother መምህር አይደሉ እንዴ mother?
አዎ፣ አባቴ high school መምህር ነው።
ነው እናቱ?
እሱ በኢህአዴግ ጊዜም እሱ ለኢህአዴግ ሲወዳደር እኔ ለሰማያዊ ፓርቲ ይወዳደር ነበር እና በዚህ ምክንያት እንጣላ ነበር።
አስታውሳለሁ። mother እንጂ mother።
ማዘሬማ አዎ ነች እሷ።
እንዴ መምህር አይደሉ እንዴ እናት?
አዎ፣ ሁለቱም እንደዛ ነገር ናቸው።
አይ father ን መምህር መሆናቸውን አላውቅም። እናትህን ግን መምህር እንደሆኑ ነው የማውቀው።
አዎ፣ እንደዛ ነገር ነች።
አይ በጣም ጥሩ ነው። እስኪ እንርዳው። እስኪ ፍቅረ ሲዝምን እስኪ በጣም ተሰቃይቷል፣ ታስሯል። እንደ እውነቱ ከሆነ ወጣት ነው። ሀብት ንብረቱን ሀቅ ነው by the way። ጓደኛዬ ግን ቀምተውታል ነው ያለኝ። ቤት ቀምተውታል፣ ምንድን ነው የሚሰራበትን ቀምተውታል፣ ከስራ አባረውታል፣ ብዙ ጊዜ ያስሩታል በአመለካከቱ ማለት ነው። ለዚህም ነው እሱ አሁን ፍቅረ ሲዝምን መሰረትኩ ይላል። የአዲስ አበባ ወጣት ስለሆነ ምንም ምንም ማድረግ አይችልማ። እንደዚህ እየቀለደ መቀጠል ነው የሚፈልገው። ትክክል ነው ደግሞ አካሄዱ ትክክል ነው። ምክንያቱም እንደዚህ ካልሆንክ ይገሉሃል፣ ይገላሉ፣ ወጣቶችን ይገላሉ፣ ያስራሉ። የእሱ አካሄዳውን ጥሩ ነው። በዚህ ነው መቀጠል ያለበት እንጂ ኮስተር ቢል ደግሞ ይገሉታል። ምክንያቱም ሰማያዊ ፓርቲ ያውቃለሁ፣ እኔ የሰማያዊ ፓርቲ አባል ነበር እና ተወዳድረሃል አይደል እንዴ?
አዎ እንዴ እነ
አዎ፣ ሲቀባጥር ከርሞ ምናምን አትበል፣ መብቱ ነው መናገር አልኩ። አንተ ፈሪ ሆነ የፈራህ እንደሆነ ለምንድን ነው እሱ መናገር የማይችለው? ስለ አማራም ሲናገር ሰምቼዋለሁ። By the way ስለተገደለው ሰው ስለሚፈናቀለው ተናግሯል፣ ሰምቼዋለሁ። ባለፈው በጣም ነው የተናገረ። ስለ አዲስ አበባ ተፈናቃይ አማራ ተናግሯል። ለዚህ ነው የሚያስሩት። እና by the way መረዳት አለበት የአማራ ልጆች። ዝም ብሎ እንደ ሰብአዊነት የምንርዳው ፍቅረ ሲዝምን እንርዳው። ብዙ ጊዜ ወጣ ባሉ ንግግሮች ነው እየጠሉት የመጡ ኦሮሞችም ሌሎችም ትግሬዎችም ምናምን አማራዎች የሚጠሉት ወጣ ያለ ንግግር ስለሚናገር፣ ይሄ በሃይማኖት የተደበቀው በባህል የተጠፈነገው አማራም ራሱ ላይወደው ይችላል።
እንደ 5000 ካሬ ሜትር የእርሻ መሬት እኮ ተወስዶብኛል። እኔ ከአንድ ዓመት ተኩል በፊት።
እውነትህን ነው። ለካ እንደዚያ ወሰዱብህ ስትል።
እንዲ ያው ኦሮሚያ ክልል ላይ ካርታ ሁሉ እኮ አለው መሬቴ። መኖሪያ ቤቴ ራሱ 16 ክፍል ነው።
ለምንድን ነው የወሰዱብህ? ቆይ ምን ስለሆነ ነው የወሰዱብህ? ምን ስላደረግ?
አይ ካርታ አንድ ዓመት ከምናምን ተሯሯጥኩ ተሯሯጥኩኝ፣ ጭራሽ ያለኝን ገንዘብ ጨረስኩኝ። ወር የለም ተውኩት።
ማለት ዝም ብሎ የማህበር ቤት ነበር?
No, የእርሻ መሬት ልክ አሁን ያልከው ልኳንዳ ኮምፕሬስ ትምህርት ቤት ወረድ ስትል ቆስጣ፣ አዎ፣ ቆስጣ ባሮ የሚዘራበት የአትክልት ስፍራ።
አስታወስኩ።
አዎ።
እዚያ ጋር የእርሻ መሬት ነው እንግዲህ ዞሮ ዞሮ።
አዎ፣ በደርግ ጊዜ ለአጎቴ የተሰጠው አጎቴ እና እዛ አካባቢ ያሉ ሰዎች 5-5 ሺህ ካሬ ሜትር ተሰጣቸው። በደርግ ጊዜ የተሰጣቸው። ከዛ በኋላ ቆስጣ ባሮ ወንዝ ዳር የሚዘሩበት ማለት ነው። እና ካርታ ሁሉ ተሰጠው ከግብርና ሚኒስቴር ምን ተባለ፣ በጣም የቆየ ነው። እና ቤትም እዛው ሰሩበት። አጎቴ አይምሮውን ሲያመው እኔ ወረስኩት ቦታው። እኔ ከ15 ዓመት በፊት ነው የወረስኩት እኔ ቦታው።
ተሰጠ ማለት ነው።
አጎቴ አዎ አይምሮውን ህመምተኛ ሆነ። ከዛ እኔ ነው የወረስኩት ከሱ ላይ። ቦታው 40 ምናምን ዓመቱ ነው። ከዛ 5000 ካሬ ሜትሩንና ቤቱን አንድ ላይ
አንተ 09 ከቤተሰብ ጋር ነበር የምትኖረው?
እኔ እዛኛው ቦታ ነው እንጂ አሁን የፈረሰብኝ ቤት ነው የምኖር የነበረው። ሲፈርስብኝ ነው ወደ ቤተሰብ የመጣሁትኝ። ያው የት አባት ሄዳለሁ። ከዛ በኋላ ቤተሰብ ጋር ገባው እንጂ ከፈታው በኋላ 13 ዓመት እዛ ቤት ነው።
እናት አባት አሉ አሁን በህይወት?
አዎ አሉ።
እዚያው እነ ሮማን ሰፈር ነው የሚኖሩት?
አዎ እዛው ነው ያሉት፣ አሉ።
አሉ በህይወት።
ቤቱን ሁሉ አላስፈትሽ ብለው የዛ ጊዜ ታስሬ እኮ አይፈተሽም ብለው ነበር የቤተሰብ ቤት። ምክንያቱም ፈሩ እነሱ። ፖሊስም መጥቶ ቤቱ ይበርበር ሲባል መጥቶ ሲበረበር አይቻልም ብለው ነበር ቤተሰቦቼ። ምክንያቱም እነሱም ፈሩ።
በጣም ያሳዝናል። በጣም ያሳዝናል። በጣም አይ የኮልፌ ልጅማ እንደሆነ እኮ እኔ ጓደኛው አዲስ አበባም እያለሁ ባይዘው አውቃለሁ።